በአውሮፓና በአፍሪካ የታሪክ ማማ ላይ ከፍ ብሎ የሚታይ ስም፣ ታሪክ ያደራጀው፣ ዝና ያደረጀው ሰብዕና በሬይመንድ ኤ ጆናስ በኩል እናሳያችሁ። ስለ ፕሮፌሰሩ የቤተሰብ ሕይወት አልተጻፈም። ይልቁንም ድብቅ የሚባሉ ናቸው። ነገር ግን በሥራዎቻቸው ለዓለም ይፋ የወጡ የአደባባይ ምሁራን መካከል አንዱ ናቸው። ነጭ ናቸው። ስለ አፍሪካ ያሳዩት መቆርቆርና የነጻነት መዝሙር ተካፋይነታቸው ብለውም የአድዋ ድልን የማስተዋወቅና የማቀንቀን ጠባያቸው ግን ጥቁር ያስመስላቸዋል። በዋሽንግተን ዩኒቨርሲቲ የታሪክ ፕሮፌሰርነትን በመያዝ በአካዳሚክ ማህበረሰብ ውስጥ ትልቅ ቦታ አላቸው። በሲያትል ሆነው ከ2 አስርተ ዓመታት በላይ በዚያው ታሪክን አስተምረዋል። በይነ ዲሲፕሊናዊ የሆኑ ጉዳዮችን ማለትም ታሪክን ከባህል፣ ፖለቲካን ከታሪክ፣ ሃይማኖትን ከባህል እያዛመዱ የሚጽፉ ታሪክ አዋቂ ናቸው። አሜሪካዊው የታሪክ ምሁሩ ፕሮፌሰር ሬይመንድ ኤ ጆናስ ዋና መታወቂያቸው በአፍሪካ የኩራት ሰገነት ላይ የወጣውን የአድዋ ድል በጻፈው የታሪክ መጽሐፋቸው ነው። የአካዳሚያዊ ትኩረታቸውም ቅኝ ግዛትና ተጽዕኖዎቻቸውን ማሳየት ነበር። በተለይም በታሪኮቻቸው መሃል ኢትዮጵያና ፈረንሳይ ማዕከላዊ መሽከርከሪያዎች ናቸው ማለት ይቻላል። ጽሑፋቸው በ19ኛው ክፍለ ዘመን በአውሮፓና በአፍሪካ ታሪክ ላይ ግዙፍ አሻራ አለው። ከምስራቅ አፍሪካ እስከ ሜክሲኮ የሚዘረጋ የታሪክ ገድል በታሪክ ሰንደዋል። ስመጥር የሆኑት ፕሮፌሰሩ የኢትዮጵያና የፈረንሳይን ድልና ታሪክ የሚያትቱት መጽሐፍቶቹ በአውሮፓውያን በ2000ና በ2011 ዓ.ም. ነበር የወጡት። ታዋቂ ስራዎቻቸውንም ብንጠቅስ The Battle of Adwa: African Victory in the Age of Empire፣ France and the Cult of the Sacred Heart፣ An Epic Tale for Modern Times በዋናነት ይነሳል። ስራቸው ብዙውን ጊዜ የአውሮፓን ቅኝ ግዛት፣ ብሔራዊ ማንነት፣ የባህልና ታሪክ ትስስርን ትኩረት ያደርጋሉ። በአድዋ ጦርነት ላይ የነበረውን የውጊያ ትርኢት ሲጽፉት የአፍሪካውያን ድል በግዞት ውስጥ ተወልዷል ይላሉ። እንዲያውም የአድዋ ድል የዓለምን የታሪክ አቅጣጫ የወሰነ ድል ነው ሲሉ አብረው ያቀነቅናሉ። በእርግጥም የአድዋ ድል ለኢትዮጵያ የቅኝ አገዛዝ እንድትቀለብስ ብቻ ሳይሆን እንደ ሀገር ሉዓላዊነቷ እንድታስከብር አድርጓታል እያሉ ይገልጹታል በድሉ የመጣውን በረከት።
So the Battle of Adwa took place in the Ethiopian highlands on the 1st of March, 1896.
የአድዋ ጦርነት በኢትዮጵያ ከፍተኛ ተራሮች ላይ በ1888 ተካሂዷል። በኢጣሊያና በኢትዮጵያ ጦር መካከል የነበረው ታላቅ ፍልሚያ የኢጣሊያንን ቅስም ሰብሯል። ኢጣሊያ ካሰለፈቻቸው 18,000 ወታደሮች መካከል 6000 ያህሉ በጦርነቱ ሞቱ። 3000 የሚደርሱት ተማርከው እስረኛ ሆኑ። በኢትዮጵያ 100,000 ከሚደርሰው የዘመቻ ሰራዊት ውስጥ 20,000 ያህሉ መስዋዕት ሆኑ። ድሉ ግን ለኢትዮጵያ ነበር። የተረፉት ወታደሮችም መስዋዕትነታቸው በአደባባይ እውቅና አገኘ። ምን ለማለት ነው? አድዋ አፍሪካ በአውሮፓ ገናና መንግስታት እንደማይሸነፉ ምሳሌ ሆኖ የቀረበ ድል ነው።
Out of maybe as many as 100,000, but they won. So at least for those who survived, the casualties were acceptable.
ጆናስ ተዘንግተው የተተዉ ምሁር አይደሉም። ይልቁንም በሥራዎቻቸው ሽልማትን የተጎናጸፉ ናቸው። የአድዋ ድልን የመዘገቡበት የታሪክ መጽሐፋቸው አንዱ ነው። African Studies Association ቤትዌል በርቱ ብሏቸው ነበር። ጆናስ ከሙያቸው በጡረታ ገለል ቢሉም የኢትዮጵያን ጥንታዊ ነገርና ታሪክ እንደዚሁም የአፍሪካን ታሪክና ማንነት በመመርመር እየጻፉ ያበረከቷቸው ሥራዎች በርካታ ናቸው። በሥራዎቹም አፍሪካን፣ አውሮፓንና አሜሪካን አገናኝተዋል።